ቻችን ተመልሰናል። እንግዲህ ዘንድሮ በጣም ለየት ያለ ድባቡ በአይነቱ ለየት ያለ የመረዳዳትና የአንድነት ኢድ ነበረ። በሁሉም ቦታ ይሄ ድባብ ነበረ። በተለይ በአዲስ አበባ እኛ ያየነው በጣም ደስ የሚል ነበረና እናንተ ጋር ምን አይነት sense ፈጠረባችሁ?
ከዛ በፊት ግን ማለት ነው በአዲስ አበባ እያልሽ ስትል የሆነ ሀሳብ መጣልኝና ኢድን ከአዲስ አበባ ውጭ ወጥታችሁ አሳልፋችሁ ታውቃላችሁ?
እኔ አላውቅም።
ታውቂያለሽ? ከአንቺ ልጀምር። አዲስ አበባ ነው ሙሉ እድሜሽን።
አዲስ አበባ
በጣም አዘንኩልሽ።
በጣም በተለይ በክፍለ ሀገር ያለው ድባብ ደስ የሚል ይመስለኛል።
በጣም ደስ የሚለው ክፍለ ሀገር ላይ ያለው ነው።
አዎ፣ አረፋ ሲባል እንዲህ ወደ ደቡብ ክልል ያሉ ስልጤ ዞን፣ ጉራጌ ዞን ሰው ጭንቅላት ውስጥ ይመጣል። ያለው ድባብ በጣም ደስ አዎ፣ ክትፎ በደንብ።
አሁን በተለይ ተለምዷል። አረፋ ላይ ወደ የቤቱ ሁሉም መሄድ ወደ የሀገሩ ተለምዷል። ግን ኢድ ራሱ ደስ ይላል። አንተ ሰልፈህ ታውቃለህ ከአዲስ አበባ ውጭ?
እኔ እዚህ
ኢድ ብዙ ጊዜ ግን ወደ ክፍለ ሀገር መሄድ የማይለመደው የሚመስለኝ real የሆነ ቀኑን አታውቂውም። ዛሬ ነገ ሊሆን ይችላል ስለሚባል ሰው ደግሞ በጾም ጉዞ ምናምን ሳይሆን ብዙ ጊዜ ሰው ቤቱ የሚያሳልፍ ይመስለኛል እንደኔና የአረፋ እንጂ የኢድ የተለመደ አይመስለኝም።
አዎ፣ እኔም actually አሁን ለኢድ ምናምን ሌላ ቦታ ሄጄ አይደለም።
ጠይቀሽናል።
አንቺን ጠይቀሽ
አንቺ ሄደሽ አክብረሽ ታውቂያለሽ?
እኔ purposely ለኢድ ምናምን ብዬ ሳይሆን ግን ከዛ በፊት በማከብርባቸው ደሴና ባቲ የኢድን የማሳለፍ አጋጣሚ ነበር።
የት ሄደሻል? የት የት?
ደሴና ባቲ።
ምን ይመስላል?
እና በጣም ነው ደስ የሚለው፣ ማለት ጀማአው ያለው ድባብ የህብረተሰቡ፣ እንደውም ይሄ አዲስ አበባ ላይ ከሆነ ዓመት በኋላ ነው ያ ይሄ በደንብ የጀማአው ነገር እየተሰባሰበ የመጣው እንጂ እዛ የለመድነው ነገር እዚህ አልነበረም ብዙና የሆነ መጀመሪያ አካባቢ ይሄ ደስ አይልም ምናምን ማለት ነበረ።
አዲስ አበባ
More ወደ ባቲ ደግሞ ድምቅ ያለ ነበርና በየክፍለ ሀገሮቹ የበለጠ በደማቅ ሁኔታ የሚከበር ይመስለኛል። ተመልካቾቻችን እናንተስ ምን ትላላችሁ? በያላችሁበት ናችሁ ኢድ እንዴት አሳለፋችሁ? አሁንስ ቤታችሁ ናችሁ የምታዩን ተመልካቾቻችን ኢድ እናንተ ጋር እንዴት እያለፈ ነው እያለን ነው። እስከ መጨረሻ ፕሮግራም ድረስ ደግሞ አብረው እንዲቆዩ አሁንም እንጋብዛለን።
እንጋብዛቸዋለን።
ቀጣይ ወደ የትኛው ፕሮግራማችን? በጣም ብዙ ፕሮግራም ስላለን እየተምታታብን ይመስለኛል።
አዎ፣ ቅድም ያው ወደ ፕሮግራም ከማምራታችን በፊት ስታነሹ ነበረ የአሁኑ ኢድ በጣም ለየት የሚያደርገው አብሮነታችን ነው። አብሮነታችን ሲነሳ ደግሞ መረዳዳትም አብሮ የሚነሳ ነገር ነው። ኢድ እንደዚህ ደስ የሚለው ሞቅ ብለን እየበላን እየጠጣን ከማሳለፍ ባሻገር የተቸገሩ ወገኖቻችንን መዘየር፣ መርዳት ግዴታችንም ነው።
መዘየር አለብን።
ግዴታ ነው። በተለይ ዘንድሮ ካሳለፍነው 2 ዓመት ገደማ በተለያየ መንገድ ሀገራችን ውስጥ ችግር አለ። ሰዎች በተለያየ መንገድ ከቦታቸው ከቀያቸው ይፈናቀላሉ። እነዚህ ወገኖች የኛ ወገኖች ናቸው። ያንን በማስመልከት በ social media በተለያየ መንገድ በጣም የሚያስደስተው ነገር ህዝቡ ውጭም ያለው እዚህም ያለው ለወገኑ ደራሽ ነው እና አሁንም ደግሞ ይሄ ተጠናክሮ ቀጥሎ በአፋር፣ በወሎ፣ በትግራይ እና በአጠቃላይ በሀገራችን ያሉ ወገኖቹን ማስታወስ በተለይ በዚህ ሰዓት ማስታወሱ ትልቅ value አለው።
ማስታወስ።
ግን እስካሁንም እንደቀጠለ ነው። አሁን ይቀጥል።
ሁላችንም ያቅማችንን እናድርግ፣ የምንችለው ሁሉችን አነሳ በዛ
እናበርታ።
ኢድ እንደዚህ በ ceremony እያከበርን እነሱ ግን እዛ ያሉበትን ሁኔታ ስናስብ ለእኛም ትንሽ የሚከብድ ይመስለኛል። ሃይማኖታችንም ደግሞ ያው እንደ መስፈርት አድርጎ መደጋገፍንና መተሳሰርን ያዘናልና ስለዚህ ሁላችንም በያለንበት ጎረቤታችንን እንመልከት እንላለን። ወደ ቀጣይ ፕሮግራማችን ይሻገር።
ያንን በማስመልከት ነው እኛም የመጀመሪያ ፕሮግራማችን የመረዳዳት፣ የመተጋገዝ፣ የመተዛዘን እንዲሆን ብለን ቀጣዩ ፕሮግራማችንን በዛ ዙሪያ ያደረግነው ማለት ነው። ወዴት እናምራለን?
አንድ እህታችን አለች። ያው እሷን ዘይረናት የቢላል crew ዎች ተሰባስበን እሷን ዘይረናት እንመለሳለን። ተመልካቾቻችንም በያላችሁበት አላህ አፊያ እንዲያደርጋት ዱዓ እያደረጋችሁ ፕሮግራሙን ተከታትለን እንመለስ። አብራችሁን ቆዩ።
ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ተመልካቾቻችን በድጋሚ ተገናኝተናል። እንግዲህ ቅድም መግቢያችን ላይ እንዳልናችሁ ወደ አንድ እህት ጋር ሂደን ዚያራ ልናደርግ ከቦታው ተገኝተናል። ወደ እህታችን እንወስዳችኋለን። ተከታተሉ። እሺ ነቢያት፣ ሰላሙ አሌይኩም።
እንዴት ነሽ? አፊያ። በመጀመሪያ እንኳን ለ1443ኛው የኢድ አልፈጥር በዓል በሰላም አደረሰሽ። እንዴት ነው አፊያሽን? አሁን እንዴት ነሽ?
አልሐምዱሊላህ አሁን ላይ ደህና ነኝ። ከመጀመሪያው ከነበረው ደህና ነኝ።
በመጀመሪያ እስኪ እህታችን ራሷን ታስተዋውቅልናለች ለተመልካቾቻችን።
ትክክል።
ስሜ ነቢያት ሰኢድ ይባላል። የ22 አመቴ ነው። የ accounting አራተኛ አመት ተማሪ ነኝ።
ተመራቂ ነሽ የአሁኑ አመት ማለት ነው። ማሻአላህ ደስ ይላል። እሺ ነቢያት፣ እንግዲህ ረመዳን እንዴት አለፈ? መጀመሪያው
አልሐምዱሊላህ ጥሩ።
እንዴት ነበር? ጥሩ ነበር?
በጣም።
የኢባዳ ወቅት ነበር። በደንብ ተጠናክረሽ ነበር።
እንዴት አሳለፍሽው አንቺ?
ያው አልሐምዱሊላህ ሐኪም ቤትም ሆኜ ቤትም ሆኜ አሳልፌዋለሁ።
ከህመሙ ጋር ግን አይከብድም ጾሙ? አይከብድም ነበር?
አይ አልጾምም።
አጾምም አይደለ? ከትምህርትሽ ጋርስ?
ትምህርት አቋርጫለሁ ካመመኝ ጀምሮ።
ካመመሽ ጀምሮ ስንት ጊዜ ሆነሽ እንደው ህመሙ ከጀመረሽ?
4 ወር ምናምን ይሆነኛል።
4 ወር።
ሐኪም ቤት ከገባሁኝ።
ምንድነው ግን ህመሙ?
መጀመሪያ እንትን ነበር፣ እንደ ደም ማነስ ተብዬ ነበር የገባሁት። ከዛ ደም እየተሰጠኝ ነበር። ከዛ ከራስ ደስታ ወደ ጥቁር አንበሳ ከኛ በላይ ነው ብሎ ወደ ጥቁር አንበሳ ላኩኝ። አሁን ላይ ጥቁር አንበሳዎች መቅኔሽ ደም አያመነጭም ነው ያሉኝ።
መቅኔሽ ደም ያለማመንጨት ችግር ነው ማለት ነው። ደም ማነስ ነው ተብለሽ ግን በዛ ነበር treat እየተደረግሽ የቆየሽው። ለስንት ጊዜ ያን እንደዛ ቆየሽ?
15 ቀን ሆስፒታል ተኝቼ ነበር።
ከዛ ላይ ወደ ጥቁር አንበሳ ስትሄጂ ነው ትክክለኛ ህመሙ የታወቀው።
አዎ።
እና ደም አያመነጭም ማለት ነው።
ማለት በበቂ ሁኔታ ነው፣ ጭራሽ ነው ሳይሆን በበቂ ሁኔታ እያመነጨ አይደለም።
ስለዚህ ደም ሁሌ መውሰድ አለብሽ።
አዎ።
ይህን ነገር ስትሰሚ ምን አይነት ነገር ተሰማሽ?
ያው ደንግጫለሁ።
ያው እንደ ማንኛውም ወጣት የወደፊት አላማ ይኖርሻል። በዛ ላይ እየተማርሽ ነው፣ ብዙ ነገር ከአንቺ ይጠበቃልና ይህን ነገር ስትሰሚ የሆነ feel የምታደርጊው ነገር አለና በዛ ሰዓት እንዴት አለፍሽው?
ያው ማለት መጀመሪያም ሐኪሞቹ አለ አይደል ቀጥታ ባይነግሩኝም የሆነ አይነት ነገር ስለነበር የሆነ አይነት ከበድ ያለ በሽታ እንደሆነ አስቤያለሁኝ። ግን ያው ሲነግሩኝ በጣም ደንግጬ ነበረ። አልሐምዱሊላህ።
ቤተሰብስ ጋር ያለው አቀባበል እንዴት ነበር? ዜናው ሲሰሙ?
ሁሉም ደንግጠዋል። ግን ያው መድኃኒቱ መኖሩም አልሐምዱሊላህ፣ ሕክምና መኖሩም።
አሁን አንቺ ምንድን ነው የሚያስፈልግሽ ለሕክምናሽ?
አሁን ላይ እዚህ እየተሰጠኝ ያለው ደምና ደም ሲወርድ ደም ይሰጠኛል፣ platelet ም ሲወርድ platelet ይሰጠኛል።
እሱ ማግኘቱ ላይ እንዴት ነው? ችግር የለውም ደም ማግኘቱ ላይ?
ረመዳን ላይ ከባድ ነበረ፣ እንደፈለገ አይገኝም ነበር። ጾም ስለሆነ ደም ባንክ እጥረት ነበር መሰለኝ። ረመዳን ላይ ከባድ ነበር።
ከዛ በኋላ በየስንት ጊዜው ደም እየወሰድሽ ትሄጃለሽ?
በየ15 ቀኑ ነበር እየተሰጠኝ የነበረው። አሁን ላይ ግን አንድ ወር ሊሆነኝ ነው።
አንድ ወር ሊሆንሽ ነው።
እንዴት ነው ደሙን የማግኘት ሁኔታ? ብዙ ጊዜ በ type ነው አይደል? ደግሞ የአንቺ type ምን አይነት ነው? Type ኡን የማግኘት ሁኔታስ እንዴት ነው?
የኔ B+ ስለሆነ ብዙም አያስቸግርም። አሁን ላይ ካለው እጥረት አንጻር ነው እንጂ blood type እንኳን።
እንደ ህመሙ ግን ምን አይነት ስሜት አለው? ትምህርትሽ እንደዚህ እንድታቋርጪ ያስገደደሽ ደረጃ ያው ቢከብድሽ ነው ብዬ አስባለሁ። ከትምህርቱ ጋር ለመሄድ
በጣም ድካም አለው፣
ያደክማል።
እና ጨጓራም ስላለብኝ እንደፈለግሽ ምግብ አትበይም። እንትኑ በሽታው ምግብ አይከለክልም፣ ግን ጨጓራ ህመም ስላለኝ እንደፈለግሽ።
ዘላቂ የሆነ መፍትሄ ያለው ተብለሻል? ከመድኃኒትና ይሄ በየጊዜው እየሄዱ ደም ከመቀበል ውጪ ዘላቂ የሆነ መፍትሄው ምንድን ነው ተባልሽ?
ዘላቂ መፍትሄ ውጭ ሄዶ፣ ሕክምናው እዚህ ሀገር የለም፣ ውጭ ሀገር ሄደሽ ንቅለ ተከላው ማድረግ ነው ያሉት።
መፍትሄው ንቅለ ተከላው ማድረግ ነው። ንቅለ ተከላው ደግሞ ሀገራችን ውስጥ መካሄድ አይችልም። ስለዚህ ግዴታ ውጭ መሄድ አለብሽ ማለት ነው። እሺ እንደው እንዲህ በአጠቃላይ ንቅለ ተከላውን አድርጎ ሕክምናው መፍትሄ እንዲያገኝ ስንት ያስፈልጋል አጠቃላይ ተባሉሽ?
ያን ከ3 ሚሊዮን ብር በላይ ነው ያለው።
ከ3 ሚሊዮን ብር በላይ። እና እንዴት ነው ያለው ነገር? አንቺ ምን አደረግሽ በዚህ ዙሪያ ይሄን ስትሰሚ ማለት ነው?
እኔ ምንም አላደረኩም፣ ግን ያው የሰፈር ልጆችም ጓደኞችም ሁሉም ሰው ብቻ ይተባበራሉ።
ተረባርበው እያገዙሽ ነው።
ያው እኛ ደግሞ ኢትዮጵያውያን በእንደዚህ አይነት ነገር ብዙ አንታማምና ኢንሻአላህ በቅርቡ ወደ አፍያሽ እንደምትመለሽ ባለሙሉ እምነት ነን። እስኪ ስለ future፣ ያው ማንኛውም ወጣት ደግሞ በጣም ብዙ አላማ ይኖረዋል። ወደፊት ምን ታስቢ ነበር? አሁን ደግሞ አፍያሽ ተመልሶ ወደፊት ምን ቢሆን የተሻለ ነገር ታስቢያለሽ?
ከዛሬ አንድ አመት 2 አመት በኋላ ነቢያትን ምን ቦታ ላይ ነው ማግኘት የምትፈልጊ?
ኢንሻአላህ ተሽሎኝ አሁን ከነበርኩበት ሁኔታ የተሻለ ስራ እሰራለሁ፣ እማራለሁ ብዬ አስባለሁ።
ኢንሻአላህ። እንደው ይህን ህመም በተለይ ከሰማሽ በኋላ ለብዙዎቻችን የሆነ ነገር አለባችሁ ስንባል በጣም አስደንጋጭ ነው የሚሆነው፣ በተለይ አዲስ ሲሆንና ሁሉም ህመም ደግሞ የራሱ ተጽዕኖ የሚያሳድረው አለ። አንቺ ይህን ህመም ከሰማሽ በኋላ ምን አይነት ተጽዕኖ ነው ያሳደረብሽ?
ያው ማለት ያው በሽታ ያጠነክርሻልም። መጀመሪያ ላይ ፈራ ነበር፣ ግን አሁን ላይ ስትሄጂ ሐኪም ቤት ያው ህመሙ ስለማላውቀው የሆነ ነገርን ሲያመኝ የበሽታው ነው ምናምን ብዬ ፈራ ነበር። አሁን ላይ ግን ሐኪም ቤት ሄደሽ ስታይ ከኔ የባሰ ሰው ስለማይ አልሐምዱሊላህ በጣም ነው የሚያጠነክር።
ማሻአላህ አልሐምዱሊላህ ማለት ነው ትልቁም ነገር አይደለ። እንደው የሆነ ነገር እኛ ትንሽ እንኳን ስንታመም ቶሎ ወደ ማማረር ወደ ምኑ እንሄዳልና እንዳንቺ አይነት ጠንካራ ልጆች ደግሞ እንደዚህ አይነት ህመሞችንም እያሉ ተቋቁሞ አልሐምዱሊላህ ማለቱ ትልቅ ነገር ነው። ማሻአላህ በደንብ በርቺ፣ አይዞሽ፣ አላህ አፊያ ያርግሽ እንላለን። ተመልካቾቻችን እንግዲህ አሁንም ቆይታችሁ ከኛ ጋር እንደሆነ ተስፋ እናደርጋለን። አሁንም ያለነው በእህት ነቢያት ቤት ነው። እንግዲህ ቀደም ሲል እንደሰማችሁት ነቢያት የ2 ዓመት ገና ታዳጊ ወጣት ናት። ተመራቂ ተማሪ ነበረች። በገጠማት የህመም እክል ምክንያት ትምህርቷንም አቋርጣ ሕክምናውን በመከታተል ላይ ትገኛለች። እንግዲህ እህታችን ሙሉ ሕክምናውን አግኝታ ወደ አፊያዋ ወደ ህይወቷ ለመመለስ የንቅለ ተከላው ማድረግ አለብሽ ተብላለች። ንቅለ ተከላው ደግሞ እዚህ ሀገር መካሄድ ስለማይችል በውጭ ሀገር ነው ንቅለ ተከላው ማካሄድ የሚችለው። ለሱም ደግሞ በአጠቃላይ ገንዘቡ 3 ሚሊዮን ተጠይቃለች። የሰፈሯ ልጆች፣ ኮሚቴ፣ ማህበረሰቡ ተባብረው የሚችሉትን አቅም እርዳታ እያደረጉ ነው። እንግዲህ እናንተም በያላችሁበት ሁናችሁ ነቢያትን እንታደጋት፣ አላማዋን እናሳካላት፣ ተስፋን እንቀጥልላት ነው እኛ የምንለው እና እናንተም ያላችሁን አነሰ በዛ ሳትሉ የአቅማችሁ እንድታደርጉ እንጠይቃችኋለን። ከታች በምትመለከቱት የአካውንት ቁጥሯ የአቅማችሁን ሁሉ እያስገባችሁ እናግዛት እንላለን። በዱዓም እንዲያግዟት መልዕክት እናስተላልፍ አይደለ?
ያው የሰው ልጅ ዋናው ነገር ዱዓ ነው። ይሄን በሽታም የሚሰጠው አፊያም የሚሰጠው አላህ ነውና ከአላህ እንዲመለስ ከገንዘብ ባሻገር ሁላችንም በያለንበት ዱዓ እናድርግ እንላለን። እህታችንም ከዚህ የተሻለ ቦታ ሆና ለሀገሯም ለእምነቷም የምትጠቅም ጠንካራ ወጣት እንደምትሆን ባለሙሉ እምነት ነን። እንግዲህ እህታችን እኛም እየመጣን እንዘይርሻለን። እኛም ባለንበት ዱዓ እናደርጋለን። አንቺም እንግዲህ በጣም ጠንካራ ወጣት ነሽ። ከዚህም በላይ ደግሞ በዱዓ ተበራርተሽ ወደ አላህ ተናንሰሽ ዱዓ እያደረግሽ እንግዲህ እኛም እየመጣን እንዘይርሻለን።
አዎ አሁን ደግሞ እንግዲህ እሷ ጋር ይሄን ያክል ቆይታ ካደረግን ከአንቺ ጎን የተለያዩ ሰዎች የሚያግዙሽ እንዳሉ ሰምተናል። እነሱን ጠርተን ደግሞ ስላለው ሁኔታ በደንብ ሰፊ እናወራለን። ተመልካቾቻችን በድጋሚ ተገናኝተናል። ከእህት ነቢያት ሳይድ ጎን ያሉ ጓደኞቿ ጋር እንዲሁም እናቷም አብረውን አሉ። ከእሳቸውም ጋር አጠር ያለች ቆይታ እናደርጋለን። አብራችሁን ቆዩ። ማዘር አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እርስዎ ራስዎን እስኪ ያስተዋውቁ።
አስናቋ ሊመር እባላለሁ።
እሺ ወይዘሮ አስናቁ እንግዲህ እህት ነቢያት ስላለችበት ሁኔታ ትንሽ ቅድም እያጫወተችን ነበርና እርስዎ እስኪ ይህን ነገር ሲሰሙ ምን ተሰማዎት?
የተሰማኝ መጀመሪያ ጨለማ ሆኖብኝ ነበር። አሁን አልሐምዱሊላህ ይኸው እናንተን ታገኝ የሰፈሮቿ ወንዱም ሴቱም እህት ወንድሞቿ ተባበሩ እንድትተርፍ አድርገዋል። መጀመሪያ ለሰው ምስጋና አቀርባለሁኝ። ሲቀጥል ለእናንተ አልሐምዱሊላህ ረብል ዓለሚን ልጄን ለሚያተርፍ የሚሯሯጥልኝ ሁሉ ምስጋና አቀርባለሁኝ። ልጄ እንድትተርፍልኝ በዱዓም በሁሉ ነገር እንድትረዱኝ እፈልጋለሁ። አመሰግናለሁ።
አብሽሩ እንግዲህ እኛም በዱዓ ሁሉም ተመልካቾቻችንም እያደረስንላቸው ነው ያሉት የአቅማቸውን እንዲሁም በዱዓ እንዲያግዟት ከጎናቸው ነን። እስኪ ከኮሚቴዎቹ መካከል ደግሞ አንዳችሁ ጋር ቆይታ ላድርግ። ማለበል
ስሜ አብዱራህማን ጀማል ይባላል። ያው ነቢያት ከታመመችበት ቀን ጀምሮ ከሰማንበት ቀን ጀምሮ ሰው ያስፈልጋታል፣ እህታችን ናት። ያው ዘር ሃይማኖት ሳይለየን ሁላችንም እንግዲህ በየፊናው እየተሯሯጥን እንገኛለን። የተለያዩ ሚዲያዎችም ሲመጡ ማን ምን ያስፈልገዋል የሚለውን እንደ ኮሚቴ ሆነን ምን ያስፈልጋል፣ ምን ማድረግ አለብን የሚለውን ከተለያዩ እህት ወንድሞቻችን ጋር እየተመካከርን ያው ወደ ስራ ከገባን አንድ 15 ቀን ይሆነናል። ሂደቱም ምናልባት አስፈላጊ ከሆነ መግለጽ ይችላል።
ቲሸርትም የእሷን ለብሳችሁ እያያችሁ ነበርና እንዴት ነበር እስኪ እስካሁን ያለው ሂደት?
አልሐምዱሊላህ አሁን እነዚህ ቲሸርቶች ከሁለት እህቶቻችን ናቸው በ sponsorship ነት ወደ 50 ፍሬ አሰርተው የላኩልን። ይህን ችግር ከሰሙ በኋላ ያው እነሱንም በዚሁ በኮሚቴው ስም ማመስገን እፈልጋለሁኝ። ሲቀጥል እነዚህ ቲሸርቶች መጀመሪያ ከመሰረታቸውን በፊት ነበረ በእሷ ጓደኛሞች እጅግ በጣም እኛ ሳንለፋ በፊት ይህንን ነገር በደንብ ሳናውቁ በፊት በእሷ በሃይማኖታዊ ተቋም የሚገናኙ አብረው ያደጉ ልጆች እንቅስቃሴ ጀምረው ነበረ። እንግዲህ ይሄ ነገር ወጥነት ኖሮት ወደ ኮሚቴ ይምጣና ተጠያቂነት ያላቸው ሰዎች መጥተው ምንም ነገር ቢፈለግ እነዛ ኮሚቴዎች ፊት ሆነው የሚመሩና ለሚመጡ ነገሮችም ተጠያቂ በመሆን አብሮ ከእህታችንን ለማዳን ከአላህ በታች ከፈጣሪ በታች አብረን እየሰራን ያለ ነው። ምናልባት የተሄዱ ወይም እየሄድን ያለናቸው ሂደቶች ደግሞ ብዙዎች አሉ። ለምሳሌ ከኮሚቴዎች ውስጥ የተለያዩ ስፖርታዊ እንቅስቃሴዎች ላይ ተሰሚነት ያላቸውና ስፖርታዊ እንቅስቃሴ ላይ ጠጋ ያሉ ሰዎች ናቸው እህታችንን ያግዟታል የሚሉትን ሰዎች ለይተን ይዘናል። ከኮሚቴ ውስጥ በ art ዓለም ውስጥ የምታውቁትም ይሆናል ካሳሁን ፍስሐ ወይም ማንዴላ፣ እሱም ከ art ዓለም ውስጥ እነሱን ሰዎች ይዞ በ art ውስጥ ያሉትን ሰዎች ይህንን ድጋፍና የተለያዩ ኤሌክትሮኒክስ ሚዲያ ላይ ወይም social media ዎች ላይ እሷን የሚረዱ ነገሮችንና አብረው እየሰሩ እየለቀቁልና እያገዙን ይገኛሉ። እኛም እንግዲህ የተለያዩ ሀገር አቀፍ ያሉ ዓለም ላይ ያሉ ሰዎች በሙሉ እሷን የሚያውቃትና የምንተዋወቅ ሰዎች በሙሉ account ኣቸውን create አድርገናል። ዋትሳፕ እንዲሁም ቴሌግራም። በነዛም account ኦች ላይ ሰዎች የተሻላቸውን ያቅማቸውን ድጋፍ እያደረጉልን ነው የሚገኙት። እንዲሁም ኮሚቴው ደግሞ በተለያዩ ሃይማኖታዊ ተቋማት እንደምንለው ይህ ህመም የዘርን ሃይማኖት አይለይም። ሁሉም ቤት አያንኳኳ ነው የምንለው እኛ፣ ግን ሁላችንም ላይ ሊደርስ ይችላል እና ያንን ግንዛቤ ውስጥ በማስገባት normally የተለያዩ ቤተክርስቲያኖችም ለምሳሌ እንደ ራጉኤል፣ እንደ ተክለ ሃይማኖት ቤተክርስቲያን ያለፈውን ስግደትን በመጠቀም ሰዎች የተቻላቸውን ያቅማቸውን እንዲያደርጉ ኮሚቴው ይህን ነገር ብናደርግ በሚል ያው በካርቶን የተለያዩ ሃይማኖት ተቋማቶች ላይ ድጋፍ ለማድረግ
እንቅስቃሴዎች እንዴት ነው? ጥሩ እንትን አለው
ከሰው አልሐምዱሊላህ ማለት አሁን ያለንበት ሂደት ጥሩ ነው። ማለት ሰዎቹን እኛ እየለየን ያለ ነው በፕሮግራም በማውጣት ነው። ማን የተሻለ አሁን ለአንዳንድ ሰው 100 ብር ኩፖን እኔ መግዛት የምችልና በስራ ደረጃ ላይ ያሉት ሰዎች እኩል 100 ብር ከሚዘሩ የሚነይቱትን ነገር formal በሆነ አንድ ድርጅት አለ እዚሁ ማለት በጎ አድራጎት አለ እዚሁ አካባቢያችን ላይ መረዳጃ እድር፣ ከሱ እውቅና ማህተቡን ተበድረንና formality በተሟላ ደብዳቤ መሰረት በፖስታ እያደረግን ለየድርጅቶቹ እንሰጣለን። ያው እንግዲህ ኢንሻአላህ ከአላህ ጋር ጥሩ መልስ ይሰጡናል ብለን እንጠብቃለን።
ኩፖን በመሸጥ ላይ ናችሁ ማለት ነው።
ኩፖኑ እየተሸጠ ነው ያለው፣ በተለያዩ ቦታዎች ላይ እየሰጠን ነው። እንደ ተጨማሪ ግን ያዝነው ምንድን ነው፣ እነዚህን ኩፖኖች ውጪ እንደዚህ በጣም አቅም አላቸው ሊረዱ ይችላሉ ወይም ይፈልጋሉ ብለን የምናስባቸውን ሰዎች በተለያዩ እነዚህ አይነት formality ዎችን እያዘጋጀን ለሚመለከታቸው አካላት የእሷን የሕክምና history የያዘውንና በደብዳቤው ላይ ምን ያህል ገንዘብ ያስፈልጋታል የሚለውን ነገር ገልጸን አንድ ላይ ለድርጅቶች እየሰጠን ነበር። አሁንም እንደውም እናንተን ትንሽ ያዘገየናችሁ በዛ ምክንያት ነው። ለዛም ይቅርታ እንጠይቃለን። እነዚህ የምታያቸው ደብዳቤዎች አሉ። ሙሉ ለሙሉ formality ውን የያዙ ናቸው። ምናልባት ከአባኩራን መረዳጃ እድር ማህበር ፍቃድ ጠይቀን እነሱ ማህተባቸውንና ደብዳቤያቸውን አንድ ላይ attach እያደረግን በፖስታ እያስገባ ነው ለድርጅቶች የምንሰጠው። እንግዲህ ድርጅቶች ሀይር ነገር ይሰጡናል ወይም ይመልሱልናል ብለን እናስባለን። ከወዲሁም ደግሞ ለሚያደርጉልን ነገር በአላህ ስም በፈጣሪ ስም እናመሰግናለን።
ያው እንግዲህ ወጣቶች በተለይ ደግሞ ያው ኢትዮጵያውያን ወጣቶች በእንደዚህ አይነት በመረዳዳት በመደጋገፍ ብዙ ማንታማምና እስከ ዛሬም ብዙ challenge ያለባቸው እህት ወንድሞቻችን ተሽሏቸው በአላህ እርዳታ በዱዓም ቢሆን በገንዘብ ድጋፍ አድርጎላቸው ወደ ጥሩ ደረጃ ሲደርሱ እየተመለከትን ነው። እህታችን ደግሞ ገና ወጣት ለሀገሯም ለእምነቷም ብዙ የሚጠበቅባት ናትና ሁላችንም የተሻለንን ነገር አድርገን በዱዓም በገንዘብም ደግፈናት እህታችን የተሻለ ደረጃ እንደምትደርስ እኛ ባለሙሉ እምነት ነን። እናንተም ደግሞ በያላችሁበት ወደ ስራ ዘርፋችሁ ተንቀሳቅሳችሁ በዱዓም እያገዛችኋት አንድ ላይ እንደሆናችሁ እህታችን ነግራናለች እና ከእናንተም ብዙ እንጠብቃለን ብለን ተስፋ እናደርጋለን።
አዎ እንግዲህ ያው ይሄን ህመም ከሰማች አንድ 4 ወር እንደሆናት ነግራናለች እና ማዘር እንደው ይሄን ህመም ከሰማች በኋላ 4 ወር ቆይታለች እና እስኪ 4 ወር ቆይቷ ምን ይመስል ነበር? እሷም ጋር እርሶም ጋር family ጋር የሆነ ተጽዕኖ ያሳድራል ብዬ አስባለሁ እና እስኪ ስለነበረ ሁኔታ ትንሽ ንገሩን።
እኔ የምልሽ ብዙ ማውራት አልችልም። ምን መነጋገሩን ስለማልችል ነው። ራስ ደስታ 15 ቀን ተኝተን ብዙ ነገር አልፏል። አሁን ከዛ ጥቁር አንበሳ አስተላለፉን። ጥቁር አንበሳ ትታይ አስተላልፉን እኔ የምታርፍልኝም አልመሰለኝ። ቅድምም ነግሬያቸዋለሁ። አሁን እህት ወንድሞቿ ባዕድ አይደሉም፣ ታንድ እናት የተወለዱ መስለው አንድ group ፈጥረው ሁሉ ሴት ወንዱ ተጀማዋ ጀምሮ እየተሯሯጠ አሳከመልኝም። በሐኪም ቤቱም ይኸው በእርዳታውም እየተሯሯጡ ነው። አሁንም በድጋሜ ከእናንተ ጭምር ሁሉን ህዝቡን ላመሰግን እወዳለሁኝ። ከዛ በተረፈ እኔ ምኑንም ማስታወስም አልፈልግም።
ያው እናት እንደመሆኑት መጠን የእርስዎ ዱዓ ደግሞ ትልቅ ደረጃ ያደርሳታልና እርሷን ማጠናከር አብሽሪ ማለት ወደ አላህ መተናነስና ዱዓ ማድረግ ነው እንጂ የባስ እንደዚህ እያለቀሱ ሳይሆን ከዚህ የተሻለ ነገር እህታችን ደግሞ ወደ አፊያዋ ተመልሳ የተሻለ ቦታ እንደምናገኛት እኛም እርግጠኞች ነን። እርሶም ደግሞ በዱዓ ያግዟት እንላለን።
እሺ በርቱ። በመጨረሻ ማስተላለፍ የሚፈልጉት መልእክት ካለ እድሉ ልስጥዎት።
እኔ የማስተላልፈው ለኢትዮጵያ ሕዝብ፣ ለወንዱም፣ ለሴቱም፣ ለወጣቱም፣ ለእናቱም፣ ለአባቱም እድሜና ጤና ይስጣቸው። ማንም ቤት ችግርም ማጣትም እንዳይገባ ዱዓ ነው የማደርገው። አመሰግናለሁ።
እንግዲህ እናንተም ከቅርበት ታውቋታላችሁ ነቢያትን እና እናንተም ማስተላለፍ የምትፈልጉት መልዕክት ካለ እናንተ መልዕክት።
እኛ አጠር ያለች መልዕክት ማስተላለፍ እንፈልጋለን። ምናልባት በኤሌክትሮኒክስ ሚዲያ ላይ እንደነዚህ ቲክቶክ ባሉ የተለያዩ ሚዲያዎች ላይ አሁን ዓለም አቀፍ ወይም ሀገር አቀፍ የምንላቸው ብዙ ሰዎች እየተጠቀሙ ያሉት ድረገጾቹን ነው እና እነዚህን ቲክቶክን በሚጠቀሙ ሰዎች challenge ከጀመርን ሶስተኛ ቀናችን ነው። በማመስገን ደረጃ በጣም ወደ ሳውዲም ዱባይም ያሉ በቲክቶክ ደረጃ እንደዚህ normally የምንተዋወቅ አመኔታን ሰጥተው የተለያዩ እንቅስቃሴ እያደረጉልን ያሉ ሰዎች አሉ። በማህበራዊ ሚዲያም በቲክቶክም በተለይ ቲክቶክ ላይ በደንብ እየሰራንበት ነው ያለ ነው። ቲክቶክ ላይ ሁለት ሶስት ነገር ነው ምርጫ የሰጠ ነው። ምናልባት ሰዎች መደገፍ ካልቻሉ በዱዓቸው በጸሎታቸው እንዲያግዙን፣ ማገዝ ከፈለጉ ደግሞ ወይም ማገዝ እንፈልጋለን ለሚሉ ሰዎች ደግሞ ቲክቶክ ላይ page አለ ወይም ደግሞ ቲክቶክ ላይ ገብተው እዛ ላይ ሙሉ መረጃዎችን መላክ እንችላለን። ከቻሉ ደግሞ በስልክ ቁጥርም ቴሌግራም ላይ ቢገቡ አስፈላጊውን ማስረጃዎች የተሰሩትን ስራዎች በሙሉ ለነሱ መስጠት እንችላለን። እንዲሁም ቲክቶክ ላይ የተለያዩ ዓለም ላይ ያሉ ሰዎች ከኛ ከጎናችን ያሉት እዚህም ሰፈሩ ወጣቱም ያው አላመሰግነው፣ ምክንያቱም የኛ ግዴታችን ስለሆነ ወጣቱ አብረን ያለ ነው፣ እህታችን ናት። ከለሷን ብቻ አይደለም፣ ማንኛውም ሰው ሲጎዳ ሁላችንም ከጎን መሆን ግዴታችን ነውና እነዚህን ሚዲያዎች ከቻሉ በ challenge እሷን profile አሁን የጀመርነው እኛ ሶስት ነገር ነው። አንደኛው በዱዓ ነው። ሁለተኛው አካውንቷን አይተው በአካውንቷ አስፈላጊ መረጃ ካገኙ በኋላ የተቻላቸውን ገቢ እንዲያደርጉላት ነው። በሶስተኛ ደረጃ ደግሞ ትልቁን challenge እየተጫወትን ያለ ነው ምንድነው profile በማድረግ በጣም 100 ወይም 170 ሰው ምናምን የሚሰበስቡ ሰዎች አሉ አንድ ቤታቸው ላይ ቲክቶክ ላይ እነዛ ሰዎች ጋር ተደራሽ እንዲሆን በ profile እንዲያደርጓትና እውቅና ለመፍጠር ስለዚህ ነገር እውቅና እንዲያገኙ challenge እየሰራን ነው፣ እየቀጠልንበት ነውና ይህን ነገርም ከወዲሁ እንዲያግዙን ያው አስተያየት መስጠት እፈልጋለሁ። ለሚያደርጉልን ቀና ትብብር በሙሉ በፈጣሪ ስም እጅግ አድርገን እናመሰግናለን። እናንተንም በዚሁ አጋጣሚ ብዙ ሚዲያዎች ዩቲዩበሮችን መጥተዋል። ዩቲዩበሮችንም እናመሰግናለን። ከዚህ በኋላ እንመጣለን ያሉን ሰዎች አሉ። ያው ቢላል ቲቪንም ለዚህ ፈቃደኛ ሆኖ እዚህ ድረስ መጥቶ እህታችንን ህመሟ ህመምሽ ነው ብሎ እዚህ ድረስ መጥቶ ከጎናችን እንደሆነ ስላሳየን ያው በኮሚቴዎቹና በሰፈር ወጣት ስም እናመሰግናቸው።
እኛም እጅግ አድርገን እናመሰግናለን። እንግዲህ በድጋሚ እንኳን ለ1443ኛው የኢድ አልፈጥር የበዓል በሰላም አደረሳችሁ፣ በሰላም አደረሰን እንላለን። ተመልካቾቻችን እህት ነቢያት ቤት የነበረን ቆይታ ይህን ይመስል ነበረ። እንዳያችሁት የተጠየቀው ገንዘብ ለአንዳንዶቻችን አነስተኛ ወይ መጠነኛ ሊሆን ይችላል። የእሷን ግን ህይወት ሊቀይርላት የሚችል ነገዋን ሊያስተካክልላት የሚችል ነገር ስለሆነ ሁላችንም በምንችለው አቅም እንረዳዳ፣ እንተጋገዝ፣ እንተዋወስ ነው የምንለው።
አዎ እንግዲህ ለእህታችን በያለንበት ሁላችንም ዱዓ እናድርግላት። ከታች በምትመለከቱት በ account የቻላችሁትን ገንዘብ አነሰ በዛ ሳትሉ ድጋፍ እንድታደርጉ እንጠይቃለን። ለዛሬ የነበረን ዚያራ ይሄን ይመስል ነበር። ቀጣይ ከቢላል ቲቪ ፕሮግራሞች ጋር ወሰላሙ አለይኩም ወራህመቱላሂ ወበረካቱ።